ባንኮች፣ ኢንሹራንሶች፣ የሊዝ ካፒታል ኩባንያዎችና አነስተኛ የፋይናንስ ተቋማት በፋይናንስ ዘርፉ ዋና ተግባሪዎች ናቸው። የእነዚህ ተቋማት የ2014 በጀት ዓመት አፈጻጸምም በዋና ዋና መለኪያዎች ሲገመገም ይበል የሚያሰኝ ሆኖ ተገኝቷል።
ለምሳሌ የባንኮች deposit በጠቅላላው 1.7 ትሪሊየን ብር ደርሷል። ይሄ ካለፈው ዓመት እድገት ስናየው 26.7% አድጓል። የብድር መመለስ ሁኔታን ተበዳሪዎችን በተመለከተ በ48.7% አድጓል። ብድር መመለስን በተመለከተ እንደዚሁም ደግሞ ለግል ሴክተሩ የሚሰጠው የብድር disburse የሚደረገው ብድር መጠንም እንደዚሁ በዚህ ዓመት በ2014 በከፍተኛ መጠን ጨምሯል።
የቁጠባ አስቀማጮች ቁጥር ወይም ሂሳባቸው ወደ 82 ሚሊዮን ደርሷል። ከነኛ 82 ሚሊዮን ደግሞ የተሰበሰበው ቅድም እንዳልኩት ደግሞ ወደ 1.7 ትሪሊዮን ብር ደርሷል። እና ከዛ ደግሞ የተሰጠው ብድር በአጠቃላይ ወደ 1.6 ትሪሊዮን ደርሷል። አጠቃላይ ሀብታቸው ወደ 2.5 ትሪሊዮን ደርሷል። ስለዚህ ይህ ሁሉ የሚያሳየው financial sector በ4 ዓመት ጊዜ ውስጥ በተሰሩት ሪፎርሞቹ የተነሳ እያደገ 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 አሁን በዚህ ሁኔታ ላይ ደርሷል።
የፋይናንስ ዘርፉ በበጀት ዓመቱ ከተለመደው የጥሬ ገንዘብ ወይንም የ cash ክፍያ ወደ ዲጂታል ቴክኖሎጂ ዞሮ በቢሊዮን ብሮች እንዲዘዋወሩ ተደርጓል። በዚህም የፋይናንስ ዘርፉን ከኮንትሮባንድ መሰል አደጋዎች የጸዳና በፍጥነት ክፍያ እንዲፈጸምም እድል ተፈጥሯል። በባንኮችም ቢሆን ቁጠባ ጨምሯል። ብድር የመሰብሰብና የመስጠት አቅምም እንደዛው።
በሌላ መልክ ባንኮች በአጠቃላይ የጤናማነት መለኪያ ያላቸው፣ prudence measurement የምንላቸው፣ በዛ ሁኔታ ሲታይ የኢትዮጵያ ባንኮች ሁሉም ማለት እንችላለን ቀደም ብዬ እንዳልኩት በ deposit፣ በብድር አመላለስ፣ በብድር አሰጣጥ እና በሌሎችም የ digital transaction መለኪያዎች አኳያ ሲታይ ከፍተኛ እድገት የታየበት ነው በ2014 በጀት ዓመትና ይሄ የባንኮች እና አጠቃላይ የፋይናንስ ሴክተሩ ጤናማ መሆን ደግሞ ለአጠቃላይ ለኢኮኖሚው ትልቅ ትርጉም ነው ያለው።
የ2014 ዓ.ም በጀት ዓመት የፋይናንስ ዘርፉ አፈጻጸም መሻሻል ያሳየው ቀላል በማይባል መንገዶች ውስጥ ነው። ተግዳሮቶቹም ቀላል አልነበሩም። የዓለም ሁኔታ፣ ኮቪድ እና የሩሲያ ዩክሬን ጦርነት ያስከተለው የዋጋ ግሽበትም ትልቁ ተግዳሮት ነበር። የግል ዘርፉ የውጭ ምንዛሬ የማግኘት እድል መነፈግም ተጠቃሽ ሆኗል።
በዚህ በ2015 በጀት ዓመት፣ በቀጣዩ በጀት ዓመት ዋጋ ግሽበት ላይ ከፍተኛ ርብርብ ማድረግ ይኖርብናል በብዙ መለኪያዎች። ስለዚህ አንዱ ጫና ሆኖብን ከኛ ቁጥጥርም ውጭ ወጥቶ የነበረው የዚህ ከዓለም ሁኔታ ጋር የተፈጠረው በተለይ ከዩክሬን ራሽያ ጦርነት በኋላ እንደሚታወቀው ሁሉም የሸቀጦች ዋጋ ከእጥፍ በላይ ነው የጨመሩት። ከነዳጅ ጀምሮ ማዳበሪያ በእጥፍ ነው የጨመረው። የዋጋ ግሽበትን ለማረጋጋት ብለን እንደሚታወቀው ከውጭ ስንዴ እንገዛለን፣ የምግብ ዘይት እንገዛለን፣ ስኳር እንገዛለን። እነዚህ ሁሉ ዋጋቸው ከእጥፍ በላይ ነው የጨመረው በዚህ በዓለም አቀፉ ሁኔታ በዩክሬን ራሽያ ጦርነት ምክንያት።
ብን የዋጋ ንረቱ በ2ና በ3 ዓመት ጊዜ ውስጥ ብቻ የመጣ ካለመሆኑ ጋር ተያይዞ for the last 16 18 ዓመት የዋጋ ንረቱ ከ10% በላይ እየሆነ የመጣና cumulative አንድ ላይ ተያይዞ የመጣ ጉዳይ ስለሆነ ወዲያውኑም የዋጋ ንረቱን እንደዚህ ተያይዞ የመጣውን በአመቱ የዋጋ ንረቱን ወደ ታች ዝቅ ለማድረግ ተብሎም የታሰበ አይደለም። ነገር ግን በሂደት ቀስ እያደረገ እንደሚወርድ ታሳቢ ተደርጎ ሲሰራ ነበር ማለት ነው።
የ2014 በጀት ዓመት የፋይናንስ ዘርፉን ጥንካሬ ይዞ ጉድለቶችን አስተካክሎ በተለይም የዋጋ ግሽበትን ትኩረት በመስጠት በ2015 በጀት ዓመት አቅጣጫ ያስቀመጠው ዘርፉ ከጥንካሬ ምንጭ የፋይናንስ የዲጂታል ክፍያን አጠናክሮ መቀጠልም ሌላኛው ተግባሩ ሆኖ ይቀጥላል ተብሏል።
በግብርና ሴክተር፣ በማኑፋክቸሪንግ ሴክተር፣ በማዕድን ሴክተር እንደዚሁም በቱሪዝም የውጭ ምንዛሬ ልናገኝባቸው የምንችልባቸውን አማራጮች ማስፋት አለብን በሚል ታቅዷል። ሌላው ከውጭ የሚገባ የ remittance ከዲያስፖራ የሚገኘውን የውጭ ምንዛሬ በተመለከተ በተቻለ መጠን ወደ ሀገር ውስጥ መግባት የሚችልባቸውን አማራጮች እስካሁን ያለውን አይተናል። አንዳንድ ችግሮችን ወደፊት ምን እናደርጋለን የሚለውን በእኛ በኩል የምናያቸው ጉዳዮች አሉ። በዋነኛነት እነዚህ ያጋጠሙ ቢሆንም ግን በአጠቃላይ ኢኮኖሚው በሀገር ውስጥ የተፈጠረውን ሁኔታ እናውቃለን፣ በውጭ የተፈጠረውን ሁኔታ እናውቃለን።
በዓለም አቀፍ ደረጃ IMF የዓለም ሀገራትን ለሶስት ጊዜ ያክል ነው እድገታቸውን የቀነሰው፣ downsize ያደረገው። በእኛ ሁኔታ ግን እድገት ነው የሚታየው። ስለዚህ የኢኮኖሚያችን ይህንን ጫና ተቋቁሞ እያለፈ ያለ ኢኮኖሚ ነው። እድገቱ ያለፈውን ዓመት ያህል እድገት በዚህ ዓመት ይመዘገባል ተብሎ ነው የሚታሰበው።
የ financial sector ኦችን እድገት ጥሩ መሆን ሁልጊዜ ስናይ ኢኮኖሚ እድገት ማደጉን ማየት ማለት ነው። ኢኮኖሚ እድገት ከሌለ financial sector እድገት የለም። እንዲያውም በማንኛውም ሁኔታ ኢኮኖሚ እድገት ከወደቀ ከማንኛውም በላይ አስቀድሞ የሚወድቀው financial sector ነው። ስለዚህ ሁልጊዜ በቁጥር የሚታየውን ማየት የሚቻለው ስለ ኢኮኖሚ እድገት ሲታይ financial sector አድጓል ወይ ወድቋል ወይ የሚባለው ለዚሁ ስለሆነ financial sector ኡ ሲታይ ከ4 ዓመት ጊዜ ጀምሮ፣ ሪፎርም ከተጀመረበት ጊዜ ጀምሮ ብዙ ነገር financial sector ኡን ለማስተካከል መመሪያዎች፣ ህጎቹ፣ አሰራሮቹ ሁሉ ማነው ተግባራዊ ስለተደረጉ financial sector በ4 ዓመት ጊዜ ውስጥ ለምሳሌ branch ኦቹ ማነው ቅርንጫፎቹ በ30% አድጎ አሁን 8,000 ደርሷል።